ሄሎ፣ ሄሎ፣ ሄሎ።
ማን ነው በሌሊት በእናትህ የሚበጠብጠው?
እኔ ምን አውቃለሁ? የሴት ድምፅ ነው መሰለኝ ጠብቄ ነበር።
ምን ለማለት ፈልገህ ነው ማቲ?
ታዲያ በዚህ ሌሊት ደውሎ ድምፄን ሲሰማ ስልክ መዝጋት ለምን አስፈለገው?
ተሳስቶ ቢሆንስ?
ከሌሊቱ 8 ሰዓት ነው የተሳሳተ ስልክ የማይመስል ነገር። ባለቤቴ እንቅልፋም ነው ብለሽዋል እንዴ?
የፈለግከውን ማሰብ
ዝም በይ አንቺ!
በስመ አብ ወወልድ ወመንፈስ ቅዱስ። ማን ነው?
የግቢውን በር ማን የከፈተላቸው?
እርግጠኛ ነኝ እኔ ራሴ ነኝ የዘጋሁት። ማቲ።
ግቢ፣ በሩን ዝጊው፣ ግቢ።
እሺ ምንድን ነው የምትፈልጉት? ቱ! ውሻ!
ሽጉጡን ስጣት።
ታማኝ መስለኝ ሁሉን ነገሬን አሳልፌ ሰጥቼ ነበር። አንተ ግን ወይኔ ማርታ፣
አይዞሽ ወይዘሮ ማርታ፣ አታሽለት፣ ለአንቺም ትርፍ አለው።
እውነቱን ነው። ከእንደዚህ አይነቱ ውርደት አብረን ብንሄድ ይሻላል።
ባልሽም ሞኝ አድርጎ ነበር የሚቆጥረኝ። አንቺም እንደሱ አስበሽ ከሆነ ተሳስተሻል። እስኪ አፉ ላይ ያለውን ነገር አላቂለትና ለምን እንደዚህ እንዳደረገ ጠይቂው። ይሄንን ወራዳ ተግባር ለምን እንደፈጸመ።
አያስፈልገኝም። አይቼዋለሁ። ምንም ምክንያት ሊኖረው አይችልም።
እባክህ ሳሎን ወስደህ ጉዷን አሳያት።
የኔ ወንድም፣ ጥያቄ መጠየቅ እችላለሁ? ለምንድን ነው ይህን ሁሉ የምታደርጉት?
አትቸኩይ፣ ትደርሺበታለሽ።
ሴትየዋ ከአንተ ጋር ግንኙነት ያላት ይመስለኛል። ለምንስ እኔን አትተውኝም?
በገዛ ቤቴ የገዛ ሚስቴን ነው ሲያማግጥ ያየሽው።
በእውነቱ ይሄ አሳፋሪ ድርጊት ነው።
እሱ ወንድሜ ነው ይሄንን ጉድ በቪዲዮ ቀርጾ ያሳየኝ። እስኪ ሳሎን ጠብቀኝ። ሱራፌል እባላለሁ። እሱ ወንድሜ ደግሞ ተክሉ ይባላል።
እኔ የእናንተ ማንነት አያስጨንቀኝም።
እና ምንድን ነው የሚያስጨንቅሽ?
ለምንድን ነው የሁሉ ዱላና ድብደባ?
ምን አደረግኩኝ ወይዘሮ ማርታ?
ይኸው እያዝናናን።
ባለቤትሽ ህጋዊ ሚስቴን ነው ሲያማግጣት ያየሽው እና እንድንከባከብልሽ ትፈልጊያለሽ?
እና እኔ ምን ላድርግ? እኔ መሰልኩ እንዴ የላኩት? እኔም እኮ ከአንተ እኩል ተበድያለሁ።
ወይዘሮ ማርታ፣ አንቺም ከኔ እኩል ተበደልኩት ያለሽ? በገዛ ቤቴ የገዛ አልጋዬ ላይ ባልሽ ሚስቴን ሲያማግጥ እያየሽው።
አቶ ሱራፌል፣ ብዙ ጊዜ ወንዶች እንጂ ሴቶች ሲማግጡ አልተለመደም።
ይሽ የባለቤትሽን ኃጢአት ለማቅለል እየሞከርሽ ነው አይደል? ወንዶችስ ቢሆኑ ከሴቶች ጋር አይደል እንደ የሚማግጡት? መልሽልኝ።
እንደሱ ሳይሆን ወንዶች ብዙ ጊዜ ከተለያዩ ሴቶች ጋር ይባልጋሉ። ሴቶች ግን ይሄን ለማድረግ ይከብደናል።
ምክንያቱም ቁጥጥርና ጫናው እኛ ላይ ይጠነክራል።
ገብቶኛል። ብዙ ሰዎች ሚስቱን የማይቆጣጠር ሞኝ ባል አድርገው ነው የሚያስቡኝ። አንቺም እንደዛ አስበሽ ነው አይደል? አሁን አንቺ እያልሽ ያለሽው ሚስትህን አትቆጣጠርም ነው አይደል?
እውነቴን ነው። ወንዶችን መቆጣጠርማ ይከብዳል። አቶ ሱራፌል፣ በቃ ኃጢአቱን ይቅር ብየዋለሁ ብልህ ይቅር አትለውም?
አልለውም፣ በጭራሽ አልለውም፣ አልለውም በጭራሽ።
እባክህ።
ምክንያቱም ይሄ የአንቺ ብቻ ውሳኔ አይደለም። የኔን መብት ስለተጋፋ፣ እደግመዋለሁ፣ የኔን መብት ስለተጋፋ የአንቺ ይቅርታ ብቻ ዋጋ የለውም። ለእኔ ትልቅ ውርደት ነው። ለመሆኑ ከዚህ በኋላ አብረሽው ትኖሪያለሽ?
እሱን እኔው ራሴ ወስንበታለሁ። የዛሬም ብቻ ይቅርታ በለው እ? አንተም ባለቤትህን ቅጣ፣ እኔም ባለቤቴን እቀጣለሁ።
ጉዳዩ እሱ ብቻ አይደለም።
እና ሌላ ምን ጉዳይ አለ?
ወይዘሮ ማርታ፣ ነገሮች ቶሎ አይገቡሽም ልበል? ጉዳዩ እሱ ብቻ ቢሆን ኖሮ እዛ ውጪ ጨርሼው መጣ ነበር። እዚህ የመጣሁት ለአንቺ ወሬ ላቀብል ይመስልሻል?
ቆይ ምንድን ነው የምትፈልገው? ልቤን የሚያደማ ነገር ይዘህብኝ መጣ። እንደገና ደግሞ
የኔ እመቤት ትንሽ ታገሺ፣
ምንድን ነው የምታገሰው?
ታገሺ አልኩሽ። ለማንኛውም ትንሽ ጠብቂ። መጣሁ።
እነዚህ ሰዎች ምንድን ነው የሚፈልጉት? ንገረኝ ቶሎ በል።
ሞባይልሽ። አባትሽ ጋር ደውይ።
ለፖሊስ።
ኧረ እባክሽ ይጨርሱናል።
አባዬ ይደነግጥብኛል።
ማርቲ ጊዜ አትባክኝ። አባትሽ ጋር ደውይና ፖሊስ ይዘው እንዲመጡ ንገሪያቸው።
ሞባይሉ ጠፍቷል።
በቤት ስልክ ሞክሪላቸው።
ሰይጣን ካነሳችሁ አታገናኘኝ።
ኧረ ጊዜ አታባክኚ ማርቲ። ፍተሽ።
ኧረ ቶሎ በል አባዬ። ይጠራል። አንሱት።
ሄሎ።
ሄሎ ሄሎ፣ አባዬ።
ማርታ፣ ምን ሆነሻል?
ድረስልን፣ ድረስልን።
ዝጊ በቃ። ዝጊ በቃ።
ሄሎ ሄሎ።
ምንድን ነበር የምታወሩት? ነው ወይስ? የሚገርምሽ ባለቤትሽም እንደዚህ አድርጎ ነበር ያታለለኝ። ብዙ ጊዜ እንደዚህ አይነት ከረባት ማድረግ ይወዳል። ሹራብም ጣል ለማድረግ ይወዳል። እንደዚህ አይነት መነጽር እንኳን ብዙ ጊዜ የሚያደርግ አይመስለኝም። የሚገርምሽ ባለቤቴ ብዙ ጊዜ ስለሱ ትነግረኛለች እና ምንድነው እዛ ዩኒቨርሲቲ አብረው ሲማሩ እንዳልኩሽ ደጋግማ የምትነግረኝ ነገር ምንድን ነው? የዋህነቱን፣ ምንም የማያውቅ፣ ልክ ቅድም እንዳየሽኝ ማለት ነው። ብዙ ጊዜ ቤታችን ራት እንጋብዘዋለን። ይመጣል፣ ከኔ ጋር ብዙ ጊዜ እንጫወታለን፣ እናወራለን። አሁንም አንድም ቀን ጠርጥሬው አላውቅም። ስታዩ ደግሞ እንደዚህ የዋህ ነው የሚመስለው። ለነገሩ ሁላችንም ውስጣችንን ካላየን በስተቀር ላያችንን አይተን መፍረድ አንችልም። የትኛው ጥሩ የትኛው መጥፎ እንደሆነ ማንም ሰው ሊያውቅ አይችልም። እንዴት አድርጌ ልጠረጥራችሁ እችላለሁ? አንቺ ከኔ በልጥ ታውቂዋለሽ ባለቤትሽን እና አታለለኝ። እኔ ደግሞ በህይወቴ መሸነፍ አልፈልግም። ማንም ሰው እንዲበልጠኝ አልፈልግም። ባጭሩ ማለት የምፈልገው ምን መሰለሽ? ቀዝቃዛ የሆነ በቀል እፈልጋለሁ። እኔ የማምነው ምን መሰለሽ? የሰዎችን ጭንቅላት ውስጣቸውን መግደል እፈልጋለሁ።
ሁልጊዜ ከልጅነቴ ጀምሮ የተደረገብኝን ነገር መልሼ አደርጋለሁ። ለዛም ነው እዚህ የመጣሁት። አንቺ ታሳዝኝኛለሽ፣ በጣም ነው የምታሳዝኝኝ። ምክንያቱም አንቺም እንደኔ በደል የተፈጸመብሽ ልጅ ነሽ። ከሚስቴና ከሚስት ወይም ከእሷና ከእኔ ባለቤት ማንኛቸው አስደሰቱ? እርግጠኛ ነኝ መቼ አሁን ቅድም ወጥቼ አባትሽ ጋር ደውለሽ ነበር አይደል? ሄሎ፣
አባቷ ተነስተዋል፣ እየመጡ ነው። እንዲዘጋጁ ንገራቸው።
እሺ። አባቷ እየመጡ ነው፣ ተዘጋጁ።
እባክህን የኔ ጌታ፣ አንድ ያለኝ ዘመዴ አባቴ ብቻ ነው።
አሃ፣
የጠየቃችሁትን ሁሉ ያደርጋል።
ያልነገርኩሽ ነገር አለ።
እባክህን፣ እባክህን፣
እሺ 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 እሺ፣ ቆይ ተነሽ።
ምን እንደምትፈልግ እንኳን አናውቅም።
እሺ።
ምን አለ ብታውን፣ ያለ ኃጢአቱ አታሰቃዩት።
አይደለማ፣ አዳምጪኛ። አንድ ያልነገርኩሽ ነገር አለ። እኔንም አዳምጪኛ፣ እኔንም አዳምጪኝ። ቆይ ለምን ታለቅሻለሽ? የሚገርምሽ አባትሽ የባለቤትሽን ቅሌት ያውቁታል። ብታምኚም ባታምኚም ያውቁት ነበር።
አባዬማ እንደዚህ አይነትን ወራዳ ነገር እያየ ዝም የሚል አይ ሰው አይደለም።
አይ እንደሱ አይደለማ። ይኸውልሽ አንቺ ልጃቸው ነሽ። የልጃቸውን ሚስጥር በአደባባይ ሊወጣ ስላልፈለጉ ምንድን ነው ያደረጉት? ለእኔ ብር እንደሚከፍሉኝ ነገሩኝ። ሊያታልሉኝ ሞከሩ በብር እንጂ አንቺ እንዳልሽው አባትሽ እንደዚህ አይነት ወራዳ ተግባር መስማት የሚፈልጉ አይመስለኝም። ስለዚህ እሳቸውን መቀጣት አለባቸው።
የምን ብር፣ ስለምን ብር ነው የምታወራው?
በጣም ይገርምሻል። ቅድም አንቺ ያየሽው ፊልም አለ አይደል? የባለቤትሽን ቅሌት ያየሽበት ፊልም ወሰድኩና እሱን ነገር እንዲያዩ ጠየኳቸው። ከዛ በኋላ አዩት። ካዩት በኋላ ምን እንዳሉኝ ታውቂያለሽ? የተሰበረ ሞራሌን በገንዘብ የሚተኩ ይመስል ምን ያህል ልክፈል አሉኝ። ያሳፍራል፣ እውነት ያሳፍራል። ስለዚህ እሳቸውን መቀጣት አለባቸው። በነገራችን ላይ ምን ወሰንኩ መሰለሽ? ምን ያህል እንደሚከፍሉኝ ዛሬ እነግራቸዋለሁ። አሁን እዚህ ሲመጡ
ሰውየው ሽጉጥ ይዟል፣ እንዲጠነቀቁ ንገራቸው።
ሽማግሌው ሽጉጥ ስለያዙ ተጠንቀቁ።
እሺ።
እንዴት አወቃችሁ? አምላኬ፣ ያቺ ውሻ ነች፣ እሷ ነች ባባዬ ነፍስ የምትጫወተው።
ድሮውንም ቢሆን እኔ አውቄያለሁ። እንዴት እሷ አንድን አዛውንት ወዳ ልታገባ ትወስናለች? እቾሮ በላ።
እመኚኝ፣ አባትሽ ምንም ነገር አይሆንም።
አባዬማ እንዲያምኗት አለ። ግን ለምን ማድረግ አስፈለጋት? ደግሞ ገና አልተጋቡም። ምንም አይነት ገንዘብ የሷ ሊሆን አይችልም። እባክህን እስረፌል፣ እባክህን አባቴን ተወው። እሷ ልሰጥህ ከተዘጋጀችው በላይ እኔ እሰጥሃለሁ።
No፣ አትሺማ፣ አትሺም። ገባሽ? አንቺ ይኸውልሽ፣ አንቺ ልትከፍይኝ አትሺም። ሊከፍሉኝ የሚችሉት አባትሽ ብቻ ናቸው። ተግባባን? ይሄ አንቺ ኃጢአት አይደለም። ኃጢአቱ የአንቺ አባትና የባለቤትሽ ነው። ስለዚህ እነሱ ናቸው ተጠያቂዎች። ይልቅ ራስሽን ባትጎጂ ይሻላል። መጨረሻውን አንድ ላይ እናየዋለን።
እሺ፣ መቼ ነው መጨረሻው? ንገረኝ፣ መቼ ነው መጨረሻው?
ልጄስ? ማርታይስ? ምንድን ነው የምትፈልጉት?
ልጅዎ ምንም አልሆነችም አባት። አሁን ደውዬ አገናኘዎታለሁ። በመጨረሻ እድሜዎት ግን ከሚወዷት ልጅዎት ጋር ባይጣሉ መልካም ነበር። ማርታ በጣም አዝናቦታለች።
ምን እያልክ ነው ልጄ? የምን ማዘን? እኔ የምኖረው ለእሱ አይደለም እንዴ? እሺ ምን አጠፋው?
በዚህ እድሜው ሊያገቡ እየተዘጋጁ ነው። ታዲያ ይሄን ሁሉ ሀብትና ንብረት ለአዲሷ እጮኛው ማውረስዎት አይደል?
ታዲያ ይህንን ሁሉ የምታደርገው ማርታ ነች ነው የምትለኝ?
አዎ፣ ራሷ ናት።
እና እኔን ለመግደል መፍትሄ አድርጋ ወስናለች ማለት ነው?
ከዛ በፊት አንድ አማራጭ አለዎት።
ምንም አማራጭ አያስፈልግኝ። ማርታ በእኔ ከጨከነች የፈለገችውን ማድረግ ትችላለች።
እንደኔ እንደኔ ግን ሁለተኛውን አማራጭ ቢጠቀሙ የሚሻል ይመስለኛል። ምክንያቱም የእርስዎ አካሄድ እርስዎን ብቻ ሳይሆን በአሁኑ ሰዓት መኝታ ቤትዎት ውስጥ ብቻዋን የምትገኘውን እጮኛዎትንም ሊጎዳ ይችላል።
ታዲያ ሁለተኛው አማራጭ ምንድን ነው?
እሱን ከራሷ ከልጅዎት አንደበት ይሰሙታል። አባትሽ ሊያናግሩሽ ይፈልጋሉ። መልሰሽ ደውይ።
አሁን አባትሽን ታናግሪያቸዋለሽ እና እኔ የማዝሽን ነው የምትፈጽሚው። እኔ የማዝሽን የማትፈጽሚ ከሆነ አባትሽን አደጋ ላይ ትጥያቸዋለሽ። እሺ እሺ። በጣም ተረጋግተሽ በጣም አባትሽን ታናግሪያቸዋለሽ። አይሽ የኔ ወረቀት ምን እንደሚል ይህንን ለአባትሽ አሁንም እደግምልሻለሁ። በጣም ተረጋግተሽ ትነግሪያቸዋለሽ። እሺ።
ለምን?
እሱ የእኛ ስራ ነው፣ አንቺን አይመለከትሽም። ከዚህ በኋላ ምንም አይነት ጥያቄ እንድጠይቂ አይፈቀድልሽም። ተግባባን?
የእርስዎ ስልክ ነው።
Hello አባዬ፣ ነገውኑ ባንክ ቤት ሄደህ ገንዘብን በሙሉ በማቲ account አስገባ።
እስኪነጋ ድረስ አልጋው ላይ አረፍ ማለት ይችላሉ። ታዲያ ብልጥ ለመሆን እንዳይሞክሩ፣ ምክንያቱም ምንም የማታውቅ የንጹህ ልጅ ነፍስ በእጅ ነው ያለው።
ምን ማለት ነው?
ማንደፍሮ የት ነው ያለኸው? እነዚህ ሰዎች ምንድን ነው የሚፈልጉት?
ኧረ እባካችሁ የፈለጋችሁትን።
እርስዎ ከተባበሩን ምንም ሊሆን የሚችል ነገር የለም። ሁሉም ነገር በሰላም ይፈታል።
እንደምን አደሩ አባቴ። ይነሳሉ ወይስ ላንሳዎት? ቆይ ላንሳዎት። ይታጠቡና ወደ ስራችን እንሂድ። ይነሱ፣ ይነሱ። የእርስዎ ነው።
ሄሎ።
ማንደፍሮ ልጅ ጉድ ሰራችን።
ምንም ነገር አያስቡ። ሁሉንም ነገር በሰላም እንጨርሰዋለን። ይምጡ።
Hello, Moto. Hello, Moto. Hello, Moto.
ዛሬ ጠዋት ግማሽ ሚሊዮን ብር ወደ ባለቤትሽ account ተዘዋውሯል። አባትሽ የሚያውቁት ደግሞ አንቺ እንዳታለልሻቸው ነው። ሰዎቹ አንቺንም አባትሽንም ሊገሏችሁ ይፈልጋሉ። ስለዚህ እሱን ክፍል ለቀሽ ውጪና ዛሬ ማታ 4 ሰዓት ላይ ጽዮን ሆቴል room 31 እንገናኝ። አባትሽን ለማዳን ያለሽ አማራጭ ይሄ ብቻ ነው።
የምን ድብቆሽ ነው የምታጫውተኝ? ማቲያስን አስገዳችሁ የምትፈልጉትን ብር ጥርግርግ አድርጋችሁ ወስዳችኋል። ቆይ ምንድን ነው የቀራችሁ?
አንድ ያልገባሽ ነገር አለ። ይህ ሁሉ ስራ የባለቤትሽ ነው። እኔ ራሴ ከ4ና ከ5 ሰዓት በፊት የእሱ ቅጥረኛ ነበርኩ።
አይሆንም ማቲ፣ አይሆንም። አንተ የምትታመን ሰው አይደለም። ማንነትን እንኳን አላውቀውም። እኔ ከአሁን በኋላ አንተ የምትከተለውን አቋም አልከተልም። ይገባሃል?
ግድ የለሽም እመኚ።
ቆይ ከአሁን በኋላ ምንድን ነው የምትፈልገው?
ለመጨረሻ ጊዜ እመኚ። ማቲያስ ከአባትሽ እጮኛ ጋር ከተገናኘ በኋላ ነው ይህን ሀሳብ ያመጣው። እዛ ቪዲዮ ላይ ያየሻት ሴት አብረው ተኝታ የነበረችው የአባትሽ እጮኛ ናት። ሁልጊዜም አብረው ሁለቱ ይገናኙ ነበር። ከዛ በጥንቃቄ አስበው፣ በጥንቃቄ አቅደው፣ በጥንቃቄ ፈጸሙት።
አይሆንም፣ አይሆንም፣ አይሆንም።
ይሄ ነው።
አምላኬ፣
ሁሉም ነገር የተቀነባበረ ነበር። ለምሳሌ ሌሊት 8 ሰዓት ላይ ነበረ ቀጠሯችን። የዛን ዕለት ማቲያስ የግቢውን በር ቁልፍ በምልክት በር ስር አስቀመጠልን። እዛ ወደ ግቢ ገባን። ታዲያ ምንድን ነው ያደረግነው? ሁለታችሁንም ለማንቃት ስልክ ደወልን። ያኔ የቤቱን በር መብራት በጠቅላላ በራው። የቤቱን ስልክ መጠቀም እንዳትችይ ሆን ብሎ በጥሰው። እዛ አንኳኳን። እንዳልተከተልሽው እርግጠኛ ሲሆን በጥንቃቄ ወርዶ በሩን ከፈተልን። ሌላው አንቺን ለማሳመን በጣም የተጎዳ መምሰል ነበረበት። ስለዚህ ያንን አደረግነው። ሳሎን ሄደሽ ፊልሙን እንድታይ ከተደረገ በኋላ ራስሽን እንድትስቺ ያደረግን። ከዛ ከ15 ቀን በፊት ለዚሁ ዓላማ ብለን ወደ ገነባነው ቤት ወሰድንሽ። የሚገርመው የቤቱን የውስጥ ክፍል ለማስመሰል ከፍተኛ ጥንቃቄ ነበር ያደረግነው። ታስታውሻለሽ? የዛን ዕለት ማታ አባትሽ ጋር እንድትደውይ የገፋፋሽ ማቲያስ ነበረ። ሌላው ቤቱን የቀየርንበት ዋናው ምክንያት ምናልባት አባትሽ ፖሊስ ይዘው ቢመጡ እንኳን እንዳያገኙን በመስጋት ነው። ዓላማችን ቢሰናከል ኖሮ እኔም ራሴን በደንብ ቀይሬ ስለነበረ በቀላሉ ማምለጥ እችላለሁ። በማቲያስ ላይም ቢሆን ምንም አይነት መረጃ የላችሁም። ነገር ግን እንደ አጋጣሚ ሆኖ አባትሽ ብቻቸውን መጡ፣ ተያዙ። ስለዚህ ራሴን መቀየር አላስፈልገኝም ነበር። ከዛ በኋላ ዋናው ጉዳይ የሆነው ምንድነው? ገንዘቡን እንዴት አድርገን ወደ ማቲያስ account ማስገባት ነበር። እንግዲህ ለአባትሽ ይህንን የምታደርገው እሷ ናት ስንላቸው በትክክል አምነው ነበር። ምክንያቱም አንደኛ በሌሊት ደውለሽ እንዲመጡ ካደረግሽ በኋላ የቤቱን በሮች በሙሉ ተከፍተውና ወደ ውስጥም ዘልቀው ሲገቡ የገጠማቸው ሌላ ሰው ነው። ይሄ ደግሞ እሳቸውን ለማሳመን በቂ ምክንያት ነው። በዛ ላይ ከእሷ ጋር እንደማትስማሙ እሳቸውም ማቲያስም ቢሆን ያውቁታል። እንግዲህ በዋነኛነት እሳቸውን ለማሳመን በቂ ነው ብዬ የማስበው ነገር ምንድን ነው? ስልክ ደውለሽ ገንዘባቸውን ወደ ማቲያስ account እንዲያዘዋውሩ ስለነገርሻቸው ወይም ስላዘሻቸው አምነው ነበር። ሳራ የአባትሽን ሞባይል ሆን ብላ ነበር ያጠፋችው። በቤት ስልክ መደወሉ አንደኛ እሷ እንድትነቃ ይረዳታል፣ በዛውም በአባትሽ ስልክ ጉዳዩን መፈጸሙ ይቀለን ነበር።
አይሆንም።
አሁን ያለን አንድ እድል ብቻ ነው። አንቀጽ 62።
ደግሞ እሱ ምን ያደርጋል?
ምን መሰለሽ፣ ማቲያስ account ሲከፍት ወራሽ አድርጎ የሞላው አንቺን ነበር። ያው እንደምታውቂው ደግሞ አለኝ የሚለው ዘመድ የለውም። አንድ ወንድም አለው። እሱም 2 ዓመት ሆኖታል ወህኒ ከገባ፣ 8 ዓመት ተፈርዶበት ከአንቺ በማስቀጠል ማለት ነው። ለዚህ ነው ነገ ጠዋት አካውንቱን በሌላ ሰው ከማዞሩ በፊት መፍጠን ይኖርብናል። ምክንያቱም አንዴ በሌላ ሰው ስም ከዞረ በኋላ አንቺ ምንም መብት አይኖርሽም ማለት ነው አይደል? እንግዲህ አስቢው። ይሄ ደግሞ አባትሽን በጣም ነው የሚያሳዝነው። ምናልባት እንደኔ የማስበው ከሆነ ከአባትሽ ጋር ሊያስታርቃችሁ የሚችለው ደግሞ ገንዘቡ ሲመለስ ብቻ ነው። እመኚኝ፣ አባትሽ በጣም ነው የተበሳጩት። ስሜታቸው በጣም ተጎድተዋል።
ቆይ አንተ እኔን ለመርዳት ለምን አሰብክ? በዚያ ላይ ትናንትና ማታ ደህና ነበርክ። ዛሬ ግን ትንሽ የተጎዳ ይመስለኛል።
እሱ ረጅም ታሪክ ነው። አሁን መፍጠን ያለብን። ማቲያስ ጋር እንሄዳለን።
ከዚያስ?
እዛ መሞት አለበት።
እንደዚህም አይሆንም፣ እንደሱም አይሆንም።
እንደዛ ካላደረግን ደግሞ ሁሉም ነገር ድራሹ ነው የሚጠፋው። የግድ ነው።
ቆይ እሱ ሳይሞት ገንዘቡን ማግኘት አንችልም?
አንችልም። የሚገርምሽ እንኳን በሕይወት እያለ እስከ ነገ እንኳን ጊዜ ከሰጠነው እንኳን ገንዘብሽን አባትሽንም በሕይወት አታገኛቸውም። እመኚኝ፣ ማቲያስን ደግሞ አንዴ አተሽዋል። ተግባባን አይደል? እሺ። ስለዚህ መፍጠን ይኖርብናል።
ወዴት ነው የምንሄደው?
እኔ እነግርሻለሁ።
ይኸውልሽ፣ አሁን ማንኛውም ሰው ቢያናግርሽ ከሰው ጋር ነኝ በይ። ምናልባት የሚያስቸግሩሽ ከሆነ ጮኸሽ ሰው ጥሪ። እሺ፣ መጣሁ።
እሺ ጌታ።
ማርታ እኔ ጋ ነች።
ኦ፣ በጣም ጥሩ። አሁን አንተ ጋር ነች?
አዎ።
ድምጿ ልታሰማኝ ትችላለህ?
እሱ በኋላ ይደርሳል። ለማንኛውም ቤት ድረስ ይዤ ልመጣለሁ። ያኔ ገንዘቤን ትሰጠኛለህ።
በትክክል። ታዲያ መፍጠን ይኖርብሃል።
ነገሮች እኔ ባልኩት መንገድ ካልሄደ ሁሉንም ነገር ታበላሻቸዋለህ።
አቶ ሱራፌል፣ መቼም የሁለታችንን ጥቅም የሚያስከብር መሆን አለበት።
ትክክል።
እንግዲያውስ ፍጠን።
ሄሎ።
ማቲ፣ ነገሮች ሁሉ መስመራቸውን እየያዙ ነው። ምንም የሚያሳስብ ነገር አይኖርም።
ይሄን ውሻ አላመንኩትም።
ምን አማራጭ አለው? አንድ ጊዜ ራሱን ወንጀል ውስጥ ጨምሯል። ምንም ሊያስብ አይችልም።
ለሽማግሌው ዛሬ ደውለሽለት ነበር?
አልደወልኩም።
ደውይለት።
ለምን?
ተኝተሽ እንደዋልሽ ንገሪውና በምን ደረጃ ላይ እንዳለ ጠይቂው።
እሺ።
ወደ ሕግ አለመሄዱንም አረጋግጪ።
እሺ። እኔ ምን ሆናለሁ? ትንሽ ድንጋጤው።
አይዞሽ የኔ ቆንጆ፣ ዋናው ነገር አንቺ ላይ ጉዳት አለማድረሳቸው ነው።
ለመሆኑ ከዛ በኋላ አልደወለችም ነው ወይስ ከሕግ የምታመልጥ መስሏት ነው?
አይ፣ ወደ ሕግማ እንደማልሄድ ስለምታውቅ ነው።
ለምን?
እንዴ ለምን ብዬ ነው የምሄድ? ልጄ የዘረፈችኝ ብዬ ባይገባት ነው እንጂ ራሷን ገንዘብ ነው የወሰደችው።
ግን በዚህ መልኩ መሆን አልነበረበትም።
እሱስ ልክ ነሽ።
እና ገንዘብንም ልጅንም ልታጣ?
አይ ከሆነ ወዲያ ታዲያ ምን ይደረጋል? አሁን ከ10 ደቂቃ በፊት አንድ የሆነ ሰው ደውሎልኝ ልጄ ችግር ውስጥ ነች፣ መንገድ ላይ ራሷን ስታ ወድቃ አገኘኋት ብሎኝ ነበር።
እንዴት ልጅ መሆኗን አወቀ?
ከመታወቂያው ላይ የአደጋ ጊዜ ተጠሪ የሚል ስም ወድቆ አግኝቼ ነው አለ።
እናስ?
የቤቱን አድራሻ ነግሮኛል። አሁን ወደዚያው ልሄድ ነው።
የት ነው ቤቱ? እኔ ልምጣ?
አይ አይ አይ፣ አታስፈልጊኝ። ባይሆን እሷን ካገኘኋት በኋላ እደውልልሻለሁ።
እንዳገኛት ደውልልኝ።
እሺ፣ ቻው።
ገንዘቡን የምሰጥህ አባትና ልጅቷን ስታስወግድልኝ ብቻ ነው።
ኦ የማይሆነውን አይሆንም።
እንዴት ነው የማይሆነው?
ምክንያቱም የማይሆነው ለምን መሰለህ? በመጀመሪያ ደረጃ በስምምነታችን ላይ ይሄ ነገር አልተካተተም። እሺ ባይካተት እንኳን no፣ አልጨረስኩም።
በቃ
አዳምጠኝ፣ አልጨረስኩም። ቢካተት እንኳን እኔ ሰው በመግደል አላምንም።
ከዚህ ውጭ ሌላ ምንም መንገድ የለንም። ምክንያቱም ይህንን ድርጊት መፈጸማችንን የምናውቀው ሶስት ሰዎች ብቻ ነን።
No!
ከዛ ውጪ አንተን እንጂ እኔን ማንም አያውቀኝ። ስልኩን አያነሳው። ለሽማግሌ ሁሉንም ነገር ነገራቸው ማለት አበቃል። በትክክልም ያምኑታል። ምን ይሻላል? ዘገየህ እኮ።
ይኸውልህ በጥንቃቄ አዳምጠኝ። አሁን ወደ ቤት እንመለሳለን።
ለምን?
እሱን እዛው ስትደርስ እነግርሃለሁ።
ባልመጣስ?
ትሰማኛለህ? ማርታ ሁሉንም ነገር ደርሳበታለች። እዛ ከወንድም ጋር ትቀላቀላለህ።
ስለ ወንድሜ አንድ ነገር እንድትናገር አልፈቅድልህም። እሺ፣ ለሽማግሌው ለምን ስልክ ደወልክ?
ያው የሁለቱም ጉዳይ እዛው ማለቅ ስላለበት
ታዲያ እዛው ቤት ሁለቱንም መቅጠር ትችላል ነበር እንዴ?
እሱ መፍትሄ አለኝ። ይልቅ አሁን የምነግርህን ነገር አዳምጠኝ።
እሺ፣ እቅዱ ምንድን ነው?
እቅዱ ምን መሰለህ? ማርታ እንደነቃች ወዲያው ወደ ቤቷ እንደመለስኳት እነግራቸዋለሁ።
ባያምኑስ?
አይ ቀላል ነው፣ ያምኑኛል። በጣም እንደተጎዳች ከነገርኳቸው ያምኑኛል። አባቱ አይደሉም።
ሱራፌል፣ ሌላ ነገር እንዳታስብ።
ሞኝ ነህ እንዴ? ይሄንን ባስብ ኖሮ አንተ ራስህ ስታስበው ይሄንን ባስብ ሁሉንም ነገር ተናግሬም በቀላሉ መሰወር አልችልም ነበር። ደግሞ ታውቃለህ በቀላሉ መሰወር እንደምችል።
ጥሩ፣ ከ15 ደቂቃ በኋላ ደርሳለሁ። እሺ፣ መጣሁ። እሺ፣ ነገሮች እንዳለቁ ደውልልሻለሁ።
ሱራፌል ስለ ወንድምህ እንዴት አወቀ?
አንድ ቀን እንደዚሁ እስር ቤት እንዳላጫውቸው ነበር።
ማን ደፍሮ ነው?
እሺ።
ሄሎ፣
እባክሽን ልጄን ተጫወቱባት።
ሰውየው ደውሎ ነቅታ ወደ ቤት እንደሄደች ነገር በጣም ተጎድታለች አለ። ወደዚያው እየሄድኩ ነው። ከቻልሽ ወደዚያው ብቅ።
አሁኑኑ ፈጥኜ እደርሳለሁ። እውነቱን ነው እባክህ። ወደ ቤት እየሄዱ ነው። ቀድመህ ብትደርስ ይሻላል።
በቃ መጣሁ። እሺ። ማን ነው እሱ?
ታክሲ ሹፌር ነው። ለማንኛውም ብዬ ነው እዚህ ያቆየሁት።
ማርታ የታለች?
እዛ መኝታ ቤት።
ሽማግሌውስ?
እሳቸው እንግዲህ እስካሁን አልመጡም። ከዚህ በኋላ እኔ እናንተ አልተያየንም አይደል? እንተዋውቃለን።
አአ ባትሞክረው ይሻላል።
ግደለኝ!
ማርያም! ማርያም! ማርያማዊት! Hello, hello። ሌሊት 8 ሰዓት ላይ ነበረ ቀጠሯችን። ሁለታችሁንም ለማንቃት ስልክ ደወለ።
ወይኔ ልጄ! ማርያም! ወይኔ ልጄ!
የት ሊወስዷት እንደሚችሉ እኔ በደንብ ነው የማውቀው። ስለዚህ ማድረግ ያለብን ወደ ህግ መሄድ ብቻ ነው።
ኦይ፣ ወደ ህግ እሄዳለሁ ካልሽ ወይንም ከሰራተኛሽ ውጭ ሌላ ሰው አስከትላለሁ ካልሽ ልጅሽን እገላታለሁ።
እሺ፣ ለምን በሰራተኛችን እጅ መሄድ አስፈለገ?
ይኸውልሽ ስሚኝ፣
አልሰማህም። ዛሬ ሲሆን ለምን ፈራ? ልጁ ስላልሆነች ገንዘብን አስበላት። Hello፣
ነገ ልክ 4 ሰዓት ላይ በሰራተኛሽ ያልኩሽ ቦታ ገንዘቡን ላኪ። ታዲያ ማንም እንዳይከተላት፣ በተለይ ያ ውሻ ባልሽ።
ይኸውልህ የኔ ጌታ፣ ያልከኝን ሁሉ አደርጋለሁ። ልጄን ግን
እትዬ ምን ሆነሽ ነው?
ቁጭ በይ፣ የምነግርሽ ነገር አለ።
የምነግርሽ ነገር አለ።
ብለሽ ሂጂ፣ እንዳትዞሪ። ሂጃ። ወደ ቀኝ ታጠፊ።
ወደ ግራ ነው የተባልኩት።
ድርሻዬ ያልኩሽን ብቻ አድርጊ። ቁሚ። አሁን ሂጂ።
እንደምን አድራችኋል? ደህና ናችሁ? እግዚአብሔር ይመስገን። እሺ፣ እግዚአብሔር ይመስገን። ውሻው ታስሯል አይደለ? እሺ፣ እኔ ውሻ አልወድም። በልጅነቴ ነው ፊቴን የነከሰኝ ውሻ። ማነሽ እንትናዬ፣ እስቲ የቆጣሪ ካርድ ታመጪልኝ? የቆጣሪ ካርድ እሺ።
የቆጣሪ ካርድ ስጪውና ቶሎ ሸኚው።
እሺ።
ቁጭ በይ።
ሳራ፣ ሳራ፣
ድርሻዬ፣ ድርሻዬ፣
አቤት። ውይ ጋሽዬ፣
ማርያምን ይዘሻት ውጪ።
እሺ ነይ ማርያም።
የወንድም ልጅ እንደሆነች ታውቃለህ? የወንድም ልጅ ነች። ሂጂ። ህይወት ውስጥ ገንዘብ ታገኛለህ። እዚህ ገንዘብ ውስጥ ግን ህይወት አታገኝም። አይዞህ አልገልህም። ምናልባት አንድ ቀን አንተም እንደ ወንድም ይሄ የገንዘብ ፍቅር ይደፋሃል። እኔ አልገልህም። እኔ ሰው በመግደል አላምንም። እሺ። ከዚህ በኋላ ግን ለልጄና ለሚስቴ ስል እገልሃለሁ። ቃሌን የምፈጽም ሰው ነኝ። ተግባባን? በህይወት እንደዚህ አይነት እድል አንድ ጊዜ ብቻ ነው የሚያጋጥም። አንድ ጊዜ ብቻ አይደል? ብልጥ ከሆንክ ትጠቀምበታለህ፣ ሞኝ ከሆንክ ደግሞ ትሞትበታለህ።
ከቀድሞ ባል የተበረከታችሁልኝ በገንዘብ የማለውጣችሁ ውድ ስጦታ ናችሁ።
ከሰው ገንዘብ አስቀድሜ አላውቅም። በተለይ ከምወዳቸው ሰዎች